ሰላም እንደምን አላችሁ? ከሰሞኑ በሀገራችን ስፖርት ትልቁ መነጋገሪያ ጉዳይ የአትሌቶችና የፌዴሬሽኑ ሰጣ ገባ ነው። ደራርቱ ቱሉ ለመጀመሪያ ጊዜ ሀሳብ አስተያየቷን ሰጥታለች። ከፋኝ ስላለችው ጉዳይና ስለ አትሌቶች አመራረጥ ሌሎች ጉዳዮችንም አንስታለች። በዝርዝር እንነግራችኋለን። የአትሌቲክስ ፌዴሬሽንና አትሌቶችን በማመስ የሚታወቁት ዶክተር አሸብር ከሰሞኑ መግለጫ መስጠታቸው ይታወቃል። ከመግለጫቸው ውስጥ ዶክተር አሸብር የዋሿቸው 10 ውሸቶችንና ማስረጃዎችን ይዘንላችሁ ቀርበናል። በዝርዝር የምናየው ሌላኛው ጉዳያችን ነው። አርሰናል ተጫዋቹን በውሰት ሊሸጥ መሆኑ ተሰምቷል። በውሰት የሚሰጠው ተጫዋች ማነው? ወደ የትኛው ክለብ ያመራል? በዝርዝር ሰማላችሁ። ይህ ከአርሰናል ቤት ሳንወጣ ወጣት ግብ ጠባቂ ለማስፈረም መጠየቃቸውም ተሰምቷል። ስለዚህ ግብ ጠባቂ የወጡ መረጃዎችን ትሰማላችሁ። በሌላ ዜና ሮድሪ ማድሪድ እንዲመጣ እየጠየቅኩት ነው ብለዋል ካርቫሃል። እንሰማዋለን። ኤርትራዊው ቢኒያም ግርማ ለሶስተኛ ጊዜ በቱር ደ ፍራንስ ድሉን ደግሞታል። ያለ መነጋገሪያ ሆኗል። የቀድሞ የሊቨርፑል አሰልጣኝ ክሎፕ ለአሜሪካ ብሔራዊ ቡድን አሰልጣኝነት ጥያቄ ቀርቦላቸው ነበር። ለዚህ ጥያቄ የሰጡት ምላሽ አነጋጋሪ ሆኗል። ዶኒ ቫንደቤክ በይፋ አዲስ ክለብ ተቀላቅሏል። ከኛ ጋር ስትቆዩ እነዚህንና ሌሎችን መረጃዎች ትሰማላችሁ። መነሻችንን የሰሞኑን ትልቅ ውዝግብ እናንሳ። የኢትዮጵያ አትሌቶች ምርጫ ከሰሞኑ እጅግ መነጋገሪያ ሆኗል። የፓሪስ ኦሎምፒክም ሊጀመር ከ15 ቀናት ያነሰ ጊዜ ብቻ ነው የቀረው። 16 በላይ አትሌቶች በይፋ ቅሬታቸውን በደብዳቤ ለፌዴሬሽኑ አስታውቀዋል። ከዚህ ጉዳይ ጋር በተያያዘ የሚታወቁት ዋና ዋናዎቹ ሱቱሜ አሰፋ፣ ዮሚፍ ቀጀልቻ፣ ፍሬወይኒ ኃይሉና ሙክታር ናቸው። ከነዚህ ውጭም ያሉ በርካታ አሰልጣኞችና አትሌቶች ቅሬታ አቅርበዋል ብላለች ደራርቱ ቱሉ። ደራርቱ ቱሉ ለመጀመሪያ ጊዜ ስልክ ሳታነሳ text ሳትመልስ ቆይታ ስለዚህ ጉዳይ ማብራሪያ ሰጥታለች። ደራርቱ አትሌቶችም ሆነ አሰልጣኞች አሁን ላይ በጣም በአሳዛኝ ሁኔታ ላይ በጋራ መስራትም መነጋገርም አይፈልጉም ነው ያለችው። ልምምድ የሚሰሩት ለብቻቸው ነው። በዚህ ምክንያት በቡድን እንደ ድሮ መስራት ለሀገር አሸናፊነት መትጋት ቀርቶ ለግል ጥቅም ብቻ በግል training እየተሰራ ነው። ይሄ እጅግ ከፍቶኛል ብላለች ደራርቱ ቱሉ። በእርግጥም አትሌቶች እያንዳንዱ አትሌት የራሱ አሰልጣኝ አላቸው። የአንዳንዶቹ አሰልጣኝ ደግሞ ባሎቻቸው ናቸው አሰልጣኞቻቸው። ስለዚህ የሚመክሯቸው ኢትዮጵያ እንድታሸንፍና እንዲተጋገዙ ሳይሆን እነርሱ እንዴት ማሸነፍ እንዳለባቸው የራሳቸው ልጆችን ነው የሚመክሯቸው። ይሄ ደግሞ ለቡድን ውጤቱ እጅግ አደገኛ ነው ብላለች ደራርቱ። ይህ አሳሳቢ ጉዳይ መሆኑና በጣም ያስከፋኝ ጉዳይ ነው ስትል አንስታለች። ይህ ሀሳብ ባይዘ በቡዳፔስት ሻምፒዮና ጊዜም ታስታውሱ እንደሆነ አብዛኞቹ አትሌቶች ልክ እንዳሸነፉ ሌሎችን ከማበረታታት ይልቅ በተለያየ በረራ ነበር ወደ አዲስ አበባ የመጡት። ለተሰንበት ግደይ እናስታውሳለን። ሰለሞን ባረጋም ከውድድሩ በኋላ ሌሎች አትሌቶችን ከማበረታታት ይልቅ ቀጥታ ወደ ኢትዮጵያ ነበረ የመጡት የራሳቸውን ውድድር ጨርሰው። አሁን ላይ ኢትዮጵያ አትሌቲክስ ድሮ መተቃቀፍ፣ ፍቅር፣ በጋራ ተጋግዞ በቡድን ሌሎችን አዳክሞ ማሸነፍ የመሳሰሉት ነገር የለም። በዚህ ምክንያት ማን ምን quality ያለው፣ endurance ላይ ማን የተሻለ ነው፣ ፍጥነት ማን የተሻለ ነው የሚለውን ለመለየት ተቸግረናል ብላለች ደራርቱ ቱሉ። ሌላኛው ያነሳችው ጉዳይ ደግሞ ከ16 በላይ አትሌቶች ቅሬታ ቀርቧል፣ አንዳንዶቹን መርምረናል ብላለች። የፍሬወይኒን የሚያስቀምጥ ነው፣ የፍሬወይኒ ኃይሉ ማለት ነው። ለተሰንበት ስለሌለች 5000 ላይ ተጠባባቂ ብትሆን ይሻላል በሚል ነው። ጉዳፍ 1500 እና 10,000 ለመወዳደር አመልክታ ስለነበረ እና ሰዓቱ ስለሚገባት ነው ብላለች። በመስፈርቱ መሰረት ሰርተናል፣ ይህኛውንም ደግሞ አድርገናል ብላለች ደራርቱ ቱሉ። ነገር ግን አትሌቶች በዚህ አይስማሙም። ተገፍተናል፣ ውድድር በመጣ ቁጥር በደንብና እንዳንሳተፍ እየተደረግን ስሜታችን እየተጎዳ ነው በሚል በርካታ አትሌቶች በተለያየ ጊዜ የሚያለቅሱበት ጉዳይ ነው። ለመሆኑ እናንተ የዘንድሮ ምርጫ እንዴት አያችሁት? ሀሳብ አስተያየታችሁን አጋሩን። እኛ ወደ ሌሎች መረጃዎች እንለፍ። የኢትዮጵያ አትሌቲክስ ፌዴሬሽን በማመስ የሚታወቁት ዶክተር አሸብር የተለያዩ ውሸቶችን በመዋሸት ይታወቃሉ። የኢትዮጵያ ኦሎምፒክ ኮሚቴ ባለፈው ሐምሌ 2 2016 የሰጠው ጋዜጣዊ መግለጫ ላይ ሙሉን ከተሰማ በኋላ ፕሬዝደንቱ ዶክተር አሸብር ከተናገሯቸው መረጃዎች መካከል 10 ውሸቶችና እውነተኛ መረጃዎችን በስፖርት ጋዜጠኞች ይፋ ተደርገዋል። ይህም የባለፈው ምርጫ የቶኪዮ ኦሎምፒክ ከመካሄዱ በፊት ነው ያደረግነው። አሁንም ከኦሎምፒክ በፊት ማድረጋችን ትክክል ነው። ርክክብ የሚደረገው ግን ከፓሪስ ኦሎምፒክ በኋላ ነው ያሉት። ይህ ግን እውነታው ከ3 ዓመት በፊት የተካሄደው ምርጫ ከኦሎምፒኩ በኋላ መስከረም ላይ እንዲደረግ በጠቅላላ ጉባኤ ቢወሰንም የዶክተር አሸብር አመራር ከባህር ዳርና ከሐዋሳ ምርጫ ማድረግ አትችሉም ተብሎ ተሰዶ አዲስ አበባ ላይ በር ዘግቶ ምርጫ ማከናወኑን በወቅቱ ብዙ ጫጫታና ሰልፍ፣ እስርና ወከባ ማስተናገዱ ይታወሳል። እናም ያኔም አሁንም የነበረው ምርጫ ትክክል አልነበረም። የኦሎምፒክ ቻርተሩ በግልጽ እንደሚያስቀምጠው ምርጫ መደረግ ያለበት ግን ከኦሎምፒክ በኋላ ነው። ይሄ የመጀመሪያ ውሸታቸው ነው። ሁለተኛ ውሸታቸው ለእያንዳንዱ ፌዴሬሽንና ክልል ለሁሉም ጥሪ ተደርጎ ምርጫ ተካሂዷል፣ ያልተጠራ አንድም ፌዴሬሽን የለም የሚለው ነው። እውነታው ግን ለምሳሌ በሁሉም ማህበራት ምርጫ በታዛቢነት የሚገኘው የባህልና ስፖርት ሚኒስቴር ስለ ምርጫው መረጃ እንደሌለው አሳውቋል። የኦሎምፒክ አባል የሆነ የኢትዮጵያ እግር ኳስ ፌዴሬሽን ለጉባኤው አለመጠራቱንና ስለ ምርጫው እንደማያውቅ ተወካይም እንዳላከ ተናግሯል። ይሄኛው ሌላኛው ውሸትና እውነታው ነው። ሶስተኛው በመግለጫቸው ላይ የዋሹት ምርጫው የዓለም አቀፉን ኦሎምፒክ ኮሚቴ ሕግ በጠበቀና የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብን መሰረት አድርጎ ተካሂዷል ነው ያሉት። እውነታው ግን ከኦሎምፒክ በፊት ምርጫ ተደርጎ የኦሎምፒክ ቻርተሩ የማይፈቅዳቸው የመንግስት ተቋማት ተመርጠዋል። የኦሎምፒክ አባል ያልሆኑ ስፖርቶች ቦርድ ውስጥ ገብተው ሕግና ደንብ ተሽሮ ምርጫው መከናወኑ ግን የሚታወቅ ጉዳይ ነው። አራተኛው ውሸታቸው ባህልና ስፖርት ሚኒስቴር ካወጣው ደንብ የጣስነው የለም የሚለው ነው። እውነታው ግን የሀገሪቱ የስፖርት ማህበራት ማደራጃ ደንብ በየትኛውም ፌዴሬሽንም ሆነ ማህበር ውስጥ የሚገኝ አመራር ከሁለት የስልጣን ጊዜ ወይም ከ8 ዓመትም በላይ መመረጥ እንደማይችል ይደነግጋል። ዶክተር አሸብር ግን ለሶስተኛ ጊዜ ተመርጠው ለሶስተኛ ጊዜ በአወዛጋቢ ሁኔታ ስልጣናቸውን አስቀጥለው ሀትሪክ የሰሩ ሰው መሆናቸው ነው። አምስተኛው ውሸታቸው መስሪያ ቤታችን ኦዲት ነው የሚለው ነው። እውነታው ግን መንግስት ለቶኪዮ ኦሎምፒክ የሰጠው 156 ሚሊዮን ብር የኦሎምፒክ ኮሚቴ ኦዲት አላስደርግም ብሎ ኦዲተሮች ተመልሷል። የባህልና ስፖርት ሚኒስቴር ሐምሌ 5 25 2014 ኦዲተሮችን ልኮ ኦዲት ማስደረግ ቢጀምርም ኦሎምፒክ ኮሚቴው እንዲቋረጥ ማድረጉ ሚኒስቴር መስሪያ ቤቱ ጥቅምት 28 ቀን 2016 ዓ.ም በጻፈው ደብዳቤ ይፋ አድርጓል። ስድስተኛ፣ ሻለቃ ኃይሌ አልተመረጠም። ለመመረጥም የአንድ ፌዴሬሽን አባል መሆን አለበት። የአትሌቶች ተወካይ ለመሆን ደግሞ የሶስት ኦሎምፒያድ ያላለፈ መሆን ይኖርበታል ያሉት ጉዳይ ነው። እውነታው በምርጫው ሻለቃ ኃይሌ ገብረስላሴ ምክትል ፕሬዝደንት ሆኖ መመረጡን ከምርጫው በኋላ ለአባላቱ የተሰጠው የተመራጮች ስም ዝርዝርም ያሳያል። ኃይሌ ሶስት ኦሎምፒያድ ስላለፉ አትሌቶችን መወከል አይችልም ቢሉም በዚሁ ምርጫ በተመሳሳይ ሶስት ኦሎምፒያድ ያለፉት ኮማንደር ብርሃኔ አደሬ ምክትል ፕሬዝደንትም ተብላ ተመርጣለች። ሌላኛው የዶክተር አሸብር የአወዛጋቢው ሰው ውሸት ሰባተኛው የመንግስት ተቋማት ኦሎምፒክ ኮሚቴ ውስጥ ገብቶ አልተመረጠም፣ ቅርንጫፍ ቢሮ አለን እነሱ ናቸው የገቡት የሚለው ጉዳይ ነው። እውነታው ግን የአዲስ አበባ አስተዳደር እንዲሁም የሐረርና የአማራ ስፖርት ኮሚሽኖች የኦሎምፒክ ኮሚቴ ቦርድ አባል ሆኖ ተመርጠዋል። የኦሎምፒክ ቻርተሩ የማይፈቅደው መንግስታዊ ተቋማት በኮሚቴው ውስጥ ተካተዋል። እነዚህ በድምጽ የሚሳተፉ ተቋማት የኦሎምፒክ ቅርንጫፍ ቢሮ ቢባሉም ሌላም ስም ይሰጣቸውም የመንግስት ተቋማት ናቸው። በጀት የሚሰጣቸው፣ ደሞዝ የሚከፍላቸውና የሚቆጣጠራቸው ግን መንግስት ነው። ስምንተኛ ውሸታቸው በምርጫው በማህበር ለተደራጁትም ላልተደራጁትም ጥሪ አቅርበናል የሚለው ነው። እውነታው አትሌት ቀነኒሳ በቀለና ጉዳፍ ጸጋይ የአትሌቶች ተወካይ ተብለው የኦሎምፒክ ኮሚቴ ቦርድ ውስጥ ሲገቡ የአትሌቶች ማህበር እንደማያውቅና ስለ ምርጫው መረጃ እንደሌለው አሳውቋል። ዘጠነኛውና ሌላኛው ጉዳይ ምርጫው ላይ የተወሰኑ ሚዲያዎች ነበሩ የሚለው ነው። እውነታው ግን ምርጫው ዝግና ድብቅ ነበር። ማንም ሚዲያ አልነበረም። ምርጫው በተካሄደ በማግስቱ ለመጀመሪያ ጊዜ ይፋ ያደረግኩት እኔ ነኝ። ከእኔ የሰሙት ይበዛሉ። ሚዲያ ከነበረ ለምን ለአንድ ሳምንት ያህል አልተዘገበም? ፓሪስ ይዘዋቸው የሚሄዱትን ጋዜጠኞች የእኛ ናቸው ብለው ቆጥረው ካልሆነ በስተቀር ማንም ሚዲያ እንዳልተገኘ ተሳታፊዎችም ያረጋገጡት ጉዳይ ነው። የመጨረሻውና አትሌቲክሱን የሚረብሹት የአሸብር ውሸት እኛ ጋዜጠኞችን መርጠን ይዘን አንሄድም፣ በራሳቸው ተመዝግበው የዘገባ ፍቃድ ሲያገኙ ይሄዳሉ የሚለው ነው። እውነታው ግን ዓለም አቀፍ የኦሎምፒክ ኮሚቴ የህትመትና የፎቶ ጋዜጠኞች የኦሎምፒክ ዘገባ ፍቃድ accreditation form ና የምዝገባ ኮድ ለጋዜጠኞች አሊያም ለሚዲያ አይልክም። የሚልከው ለየሀገራቱ ኦሎምፒክ ኮሚቴ ነው። የቴሌቪዥንና የሬዲዮ ጋዜጠኞች ደግሞ በዓለም አቀፍ ይመዘገባሉ። ኢትዮጵያ ያላትን ኮታ የዶክተር አሸብር አመራር ፎርምና ኮዱን ለመረጡት ጋዜጠኛ ይሰጡትና የህትመትና የፎቶ ጋዜጠኞች ብለው ወጫቸውን ችለው ይዘዋቸው ይሄዳሉ። ለምሳሌ በቶኪዮ ኦሎምፒክ ጋዜጠኞች በቀጥታ በዶክተር አሸብር ተመርጠው የአውሮፕላን ትኬትና ሆቴል ተችለው አበል ተሰጥቷቸው ሄደዋል። ለፓሪስ ኦሎምፒክም በተመሳሳይ የተመረጡ ጋዜጠኞች አሉ። ለማንኛውም ውሸት ስለበዛና ስለተሰራጨ ፈጽሞ እውነት አይሆንም፣ እምነት ስለተሰወረ ፈጽሞ ውሸት አይሆንም የሚባባል አለ። ስለዚህ ፌዴሬሽኑ ይህን ነገር እንዲያስተካክል እየመከርን ወደ ውጭ መረጃዎች እንለፍ። አርሰናል ተጫዋቹን በውሰት ሊሰጥ ነው። የሰሜን ለንደኑ ክለብ አርሰናል የመሀል ሜዳ ተጫዋቹ ሳምቢ ሎኮንጋን በውሰት የላሊጋው ክለብ ሲቪያን ለመቀላቀል ከጫፍ መድረሱ ተገልጿል። ሲቪያ የተጫዋቹን ሙሉ ደሞዝ ለመክፈል ከስምምነት ደርሰዋል። እንዲሁም በሚቀጥለው ዓመት በ12 ሚሊዮን ዩሮ የመግዛት አማራጭ እንደሚካተትላቸው ተነግሯል። ቤልጅየማዊ ተጫዋች ሎኮንጋ በቀጣይ ሕክምና ምርመራውን በማድረግ ሲቪያን እንደሚቀላቀል ተገልጿል። አርሰናል ወጣት ግብ ጠባቂ ለማስፈረም መጠየቁም ተሰምቷል። አማራጭ ግብ ጠባቂ ለማስፈረም በእንቅስቃሴ ላይ የሚገኘው አርሰናል የአያክሱን እንግሊዛዊ ወጣት ግብ ጠባቂ ቶሚ ሴትፎርድ ለማስፈረም የዝውውር ጥያቄ ማቅረባቸው ተገልጿል። ባለጥሩ ተሰጥኦ ባለቤት መሆኑ የተነገረ የ18 ዓመቱ ግብ ጠባቂ ቶሚ ሴንትፎርድ በአያክስ ያለው ውል በ2025 ይጠናቀቃል። መድፈኞችን መቀላቀል ይፈልጋልም ነው የተባለው። መድፈኞች ከቀናት በፊት እንግሊዛዊውን ግብ ጠባቂ ዳንኤል ቤንትሌን ከወልቭስ ለማስፈረም 50 ሺህ ፓውንድ አቅርበው ውድቅ እንደሆነባቸው የሚታወቅ ጉዳይ ነው። በሌላ ዜና ሮድሪ ማድሪድ እንዲመጣ እየጠየኩ ነው ብለዋል ካርቫል። ስፔናዊ ሎስ ብላንኮቹ የመስመር ተጫዋች ዳኒ ካርቫሃል የማንቸስተር ሲቲ የመሀል ሜዳ ተጫዋች ሮድሪ ሪያል ማድሪድ እንዲቀላቀል እየጠየቀው መሆኑ ተዘግቧል። ሮድሪ ማድሪድ እንዲመጣ ሁልጊዜ እየነገርኩት ነው። ሲቲን እንዲለቅ ጠይቀዋለሁ። እሱን እንፈልገዋለን። ኮንትራት እንዳለው ነግሮኛል። ነገር ግን ለእኛ ቢፈርም ትክክለኛው ተጫዋች ይሆናል ሲል ተናግሯል ካርቫል። በሌላ ዜና ወደ ኤርትራ እንመለስ። ቢኒያም ግርማይ ለሶስተኛ ጊዜ በአስደናቂ ሁኔታ አሸንፏል። ኤርትራዊ ብስክሌተኛ ቢኒያም ግርማይ በታላቁ የቱር ደ ፍራንስ ውድድር በ12ኛው ቀን ውድድር ቀድሞ በመግባት ለሶስተኛ ጊዜ ውድድሩ አሸናፊ መሆን ችሏል። በመጨረሻዎቹ 100 ሜትሮች የነበረውን ከባድ ፉክክር መርታት የቻለው ቢኒያም ግርማይ በቱር ደ ፍራንስ በርካታ ነጥብ በመሰብሰብ አረንጓዴ ማሊያውን አስጠብቋል። ቢኒያም 203 ኪሎ ሜትር የሚሸፍነውን የ12ኛ ቀን ውድድር በ4 ሰዓት ከ17 ደቂቃ ከ15 ሰከንድ በመግባት አጠናቋል። በዘንድሮ ውድድር በአጠቃላይ ውጤት ታዴ ፖጋቻር የቢጫ ማሊያውን ውድድር እየመራ ሲሆን ቢኒያም ግርማይ ደግሞ በርካታ ነጥብ በመሰብሰብ የአረንጓዴ ማሊያ መሪ ነው። ቢኒያም ግርማይ ከድሉ በኋላ በሰጠው አስተያየት ከአሁን ጀምሮ የአረንጓዴ ማሊያውን ለማስቀጠል ትኩረቴን አደርጋለሁ ብሏል። ይህን ክብር ካገኘው በኋላ ፈጣንነት እየተሰማኝ ነው ሲልም ተደምጧል። ቢኒያም ባለፈው ሳምንት ሶስተኛው መድረክ በማሸነፍ የመጀመሪያው ጥቁር አፍሪካ የሆኑ ታሪክ ጽፏል። የኤርትራዊ ብስክሌተኛ ቢኒያም ግርማይ በተለያየ ጊዜያት ባስመዘገባቸው ስኬቶች የአፍሪካ ብስክሌት ንጉስ የሚል ቅጽል ስም ተሰጥቶታል። ወደ እግር ኳስ ስንመለስ የቀድሞ የሊቨርፑል አሰልጣኝ ክሎፕ የአሜሪካን ጥያቄ ውድቅ ማድረጉ አነጋጋሪ ሆኗል። በቅርቡ ከሊቨርፑል ጋር የተለያዩት ጀርመናዊ አሰልጣኝ የርገን ክሎፕ ከአሜሪካ ብሔራዊ ቡድን የቀረበላቸውን የአሰልጣኝነት ጥያቄ ውድቅ አድርገዋል። የአሜሪካ እግር ኳስ ፌዴሬሽን ባለፈው ሳምንት ከአሰልጣኝ የርገን ክሎፕ ጋር ተነጋግሮ የነበረ ቢሆንም ብሔራዊ ቡድኑ የሚቀላቀሉበት እድል አለመኖሩ ተነግሯል። አሰልጣኝ የርገን ክሎፕ ከዚህ በፊት እንደተናገሩት አሁን ላይ ወደ ኃላፊነት መመለስ እንደማይፈልጉና እረፍት ማድረግ እንደሚፈልጉ ነው የገለጹት። የቀረበላቸው ጥያቄ እጅግ ከፍተኛ ነውና ይህን ጥያቄ መግፋታቸው በርካቶችን ያስገረመ ጉዳይ ሆኗል። በመጨረሻም ዶኒ ቫን ዴቤክ በይፋ ጅሮናን ተቀላቅሏል። የአውሮፓ ሻምፒዮንስ ሊግ ተሳታፊ የስፔኑ ክለብ ጅሮና ኔዘርላንዳዊን የመሀል ሜዳ ተጫዋች ዶኒ ቫን ዴቤክ ከማንቸስተር ዩናይትድ ማስፈረማቸውን ይፋ አድርገዋል። ጅሮና ለተጫዋቹ ዝውውር 50 ሺ ዩሮ የዝውውር ሂሳብ ለማንቸስተር ዩናይትድ ከፍለዋል። ዶኒ ቫን ዴቤክ በጅሮና እስከ 28 የሚያቆየውን የ2 ዓመት ኮንትራት መፈረሙን ይፋ አድርጓል። ክቡራን የሁሉ ስፖርት ቤተሰቦች ለአሁን ያዝንላቸው መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች በኋላ እንመልሳለን። መልካም ጊዜ ቻው።